አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? እነሆ የህይወት ገጽ ፕሮግራማችን ጀምሯል። በዛሬው የህይወት ገጽ ፕሮግራማችን ወደ አራትና አምስት መንግስታት፣ አምስትና ስድስት መንግስታት ወደ ኋላ እንሄዳለን። በአጼዎቹ ዘመን፣ ከአጼዎቹም ወደ አጼ ቴዎድሮስ ዘመን ሄደን ነው ታሪካችንን ምንጀምረው። ከአጼ ቴዎድሮስ ዘመን ዛሬ እስካለንበት ጊዜ ድረስ ነው የምንመጣው። አራት ትውልድ፣ አምስት፣ አራት ትውልድ አካባቢ እናያለን። ይህም ደግሞ የሚሆነው መሀል ከተማ ሳይሆን አጼዎቹ በብዛት የማይደርሱበት አካባቢ የነበረ ነው የምንሄደው። ጉራጌ ውስጥ ነው የምናየው። በጉራጌም በወቅቱ በዋቅ እምነት ላይ የነበሩ ሰዎች ከዋቅ እምነት ወደ እስልምና ስለመጡ አንድ አባት እናነሳለን። እሳቸውን ብቻ ሳይሆን ከእሳቸው አጠገብ የነበሩ በርካታ ሰዎችንም እናነሳለን። ሌላው ቀርቶ ወደ ሐሰን ኢንጃሞንም በእስልምና ታሪክ ላይ የሚታወቅ የቀቤናም የወለኔም፣ ቀቤናም ወለኔም ነው አይደል?
በይበልጥ የሚታወቀው ጉራጌ ነው።
በጉራጌነቱ የሚታወቀው።
እናቱ ጉራጌ ነች።
እናቱ ጉራጌ፣ ሐሰን ኢንጃሞንም ጭምር፣ ሐሰን ኢንጃሞ ዋልጋ ሞቼ ድረስ የምናየው ይሆናል። አሁን ግን የምንሄደው ወደ አሊ ደነቦ ነው። አሊ ደነቦ እንግዲህ በአጼ ቴዎድሮስ ዘመን የነበሩ ታሪካዊ የሆኑ በጉራጌ ታሪክ ውስጥ ስማቸው የሚነሳ ሰው ናቸው። እኚህ ሰውዬ ማን ናቸው? የእሳቸውን የልጅ ልጅ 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 አግኝተን ዛሬ ከእሳቸው ታሪክ እንቀዳለን። እንግዳችን የሐሰን ዳሞ ልጅ፣ ሐሰን ዳሞ እንደዚሁ የእሳቸው አባት ነስሩ ሐሰን ዳሞ ይባላሉ። ሐሰን ዳሞ፣ ዳሞ የማዕረግ ስም ነው።
መሐመድ ልጅ ናቸው።
ሐሰን ዳሞ የታወቁ ሰው ናቸው። እንዲሁ ዳሞ የማዕረግ ስማቸው ነው። ልጃ አባታቸው ስም መሐመድ ነው። መሐመድ አሊ የሐሰን ዳሞ አባት ናቸው። መሐመድ ደግሞ ኢማም ናቸው፣ መሐመድ አሊ። ስለዚህ እነዚህ ሁሉ ባለማዕረግ የሆኑ ሰዎች ናቸው። መጀመሪያ ግን የምንነሳው ስለ አሊ ደነቦ ይሆናል። እንደምን አሉ ጋሽ ነስሩ?
አልሐምዱሊላህ ደህና ነኝ።
ራስዎን በደንብ ያስተዋውቁ።
እኔ እንግዲህ ያው የምታወቁበት ነስሩ ሐሰን መሐመድ አሊ ይባላለሁኝ። ትውልዴ በጉራጌ ውስጥ ሰባት ቤት ጉራጌ ውስጥ ነኝ። ጎሳው ቻ ይሁን እንጂ የተወለድኩት ዘናበነር ከሚባል አካባቢ ነው።
ዘናበነር የት ነው ቦታው?
ዘናበነር ከአገምጃይና ከወለኔ በታች፣ አገምጃይ ማለት ኦሮሞ ነው። ከኢንጌ ወይም ከአገምጃይ በታች፣ ከምሁርም በታች፣ ከምሁርም በታች፣ አሁን በአሁኑ ሁኔታ በዋቤና በከሬብ ወንዞች መካከል ነው።
ምሁርም በታች፣ በዋቤና
ከሬብ የሚባሉ ወንዞች አሉ። ከሁለቱ ወንዞች መካከል ነው። ስፍራውም ዝባት ፎሸ ይባላል። ዝባት ፎሸ፣ ዝባት ፎሸ ይባላል ስፍራው።
ዝባድ ፎሸ።
አዎ፣ ዝባት ፎሸ።
ፎሸ።
አዎ።
ዝባድ ፎሸ ማለት ይሄ ሀገር
እንደ የቅንትን ስሙ ነው።
ምን ማለት ነው ዝባድ ፎሸ?
እኔ ወላሂ ዘናበነር ነው ማውቀው እንጂ ዝባት ፎሸ በራሱ አላውቅም። ዝባት ፎሸ ብቻ ድባን ቋርም የሚባል አለው። አንዱ ቦታ አንዱ ምስት ያለችበት ድባን ቁባር ይባላል። እንግዲህ በአገሬው ስም ጉራጌኛ በስለት የለኝም፣ ግን በመጠኑ ሳውቀው ትርጉሙን አላውቀውም። አሁን ዝባት ፎሸ ምንድን ነው ብትለኝ ዝባት ፎሸ ምንም ነገር የማውቀው ነገር የለም። ስሙ ዝባት ፎሸ ይሉታል። የላይኛው ድባን ቁባር ይሉታል። ከላይ ወጥቶ ግሮት ይሉታል። ከላይ ሴባ ነው ያሰነንጃሞ የነበረበት። ከዛ ሞጀር ነው። ከዛ ውራንፉና ደግሞ የሚባል አለ። ዋቤና ከሬብ የሚገናኙበት ውራንፉና ማለት ዋናው አፍንጫ መራህ ነው። ውራንፉና መገናኛም ነው። ዋቤም ከሬብ ከሱ ጋር ከሱ ወጥተን ነው እየሰፋ የሚሄድ። ወደዛ ወደ አገምጃ ወደ ላይ ይሄዳል። ይሄኛው ወደ ምሁር ይሄዳል። እንትኑ ከሬቡ በዛ መሀል ነው ያለው ዝባት ፎሸ ማለት፣ እንትን ዘናብነር ማለት። ቀዬው አሊ ደነቦ የነበረበት ዝባት ፎሸና ድባን ቁባር ነው።
ዝባን ቁባር።
ዝባን ቁባር፣ ዝባን ቁባር።
ያኛው ዝባን ፎሸ።
ዝባት ፎሸ፣ ዝባት ፎሸ።
ይህ ሀገር ፎሸ እንግዲህ ያው
በፍጹም በፍጹም ትርጉሙን አላውቀውም።
ሁለተኛው ዝባድ
ዝባት ፎሸ ነው የታችኛው።
ሁለተኛው
ድባን ቁባር፣ ድባን ቁባር።
ዝባን ቁባር። እንግዲህ ምናልባት
ትርጉም ይኖራል በእነሱ አባባል። እኔ አላውቀውም።
የሆኑ ሰዎች የተለያዩ አባቶች ሊያውቁት ይችላሉ ጉዳዩ ከምን እንደሆነ።
ትክክል።
እሺ፣ እርስዎ እዛ ሀገር ተወለዱ።
አዎ።
እንግዲህ ወላጆቹን በደንብ ያስተዋውቁኝ እስኪ።
እንግዲህ ወላጄ አባቴ ዳሞ ሀሰና ይባላሉ። እና በዛን ሰዓት እኔ ስወለድ ሻሃ ላይ ሁለት ሚስቶች፣ ሁለት ቤቶች ነበሩት። በሻሃ መሬቱ ላይ ታች ቆቶ ዱቢሳ ይባላል። ቆቶ ዱቢሳ ተራራው አዎ።
ቆቶ።
እሱም አጎታቸው ልጅ ነበረ የማንቁርያ አሰና የሚባል፣ እሱ ነው የሰጣቸው። ቆቶ አንድ ጋሻ የሚሆን ቦታ ነው። አንዱ ቤታቸው እዛ ነበረ። ሌላ ቦታቸው ደግሞ እንደዚሁ አካባቢ ነው። የት ልበልህ? አይደለም፣ ሁለቱም እዛ ናቸው። ቆቶ ላይ ሁለቱም ሚስቶቻቸው ቆቶ ላይ ናቸው፣ ዱቢሳ ናቸው። ሁለት ደግሞ ዘና ብነር ናቸው፣ ድባት ፎሻና ድባንቋር፣ አራት ሚስት ነበራቸው ማለት ነው። እና እኔ ከአንደኛዋ ልጅ ነው ተወለድኩት፣ ከቀቤናዋ።
እናቶ ቀቤና?
አዎ፣ ከሳሊያ ሌንጫ። የሳሊያ ሌንጫ፣ ሳሊያ ሌንጫ ማለት ሳሊያ አንበሳው ማለት ነው። ሳሊያ ሌንጫ ማለት።
ያ አካባቢ የቀቤናና የጉራጌ
ቅልቅል ነው፣ ግንኙነት ነው ያለው። ኋላ ኋላ ሁለቱ ያም ከቀቤና ወጥቶ ይህም ዘና በንርም ያለው ጉራጌ እንትን ብለው አብሮ እስልምናው ስለሆነ አንድ ያደርጋቸዋል።
እስልምና የሚያገናኛቸው።
እስልምና የሚያገናኛቸው። እና እኔ ከሳሊያ ሌንጫ የምትወለድ በዛ በጠላት ጊዜ የነበረው ጦርነት ሙቶ በጣሊያን ጊዜ ምሁርና ቀቤና ተዋግቶ ነበረ።
ለምን?
እንግዲህ ያ የመጀመሪያው የጎበና ጊዜ ቆርሾ አለ።
እሺ፣ እሱ
እንግዲህ አሁን እኔ ኋላ ልንመጣበት ነው።
እንመጣበታለን ወደኋላ። እንደው አካባቢውን ይግለጹልኝ። ዘናበነር ምን አይነት ቦታ ነች? የእርሻ መሬት ነው? ከተማ ነው? ገጠር ነው?
የእርሻ መሬት ነው። በጣም ገራሪ ያለበት፣ ክርምት ከበጋ ፀሐይ የሚባል ነገር የማያውቀው በጣም ለም የሆነ ቦታ ነው። እና በእኔ እድሜ ልክ 11 ሰዓት ድረስ ከብቶች ታግደው ማገደን ስንመጣ ህፃን እያለሁም ከብት ማገድ ነበር እዛ። እና ወደ 11 ሰዓት ሲሆን ወደ ቤት ስናስመጣቸው ከብቶቹ ጡታቸው እንዲህ እንዲህ ይላል ትልቅ ስለሆነ፣ ስለዚህ ወተቱ ይፈሳል ወደዚህ እዚህ እኛ እንጠጣለን እኮ እዛው ገና ቤት ሳይመጡ በቅጠል ነገር አድርገን አልሆነ አልሆነ እንጠጣለን በልጅነታችን።
እሺ ይላሉ ላሞቹ ምን ቢያሉ?
ይዟቸዋል ወተቱን እና በግድ እንትን ጥጃ ምን ያክል አብሮ አይሆንማ።
ጥጃዎቹስ?
የጥጃ ማሰሪያ ቦታ የተለየ ነው፣ የከብት በተለየ ነው። እና እንደዛ እያደረግን እናስገባ ነበር ከለምነቱ የተነሳ ማለት ነው።
አካባቢ
ከዛ በኋላ ያው እናቴ በህፃንነቴ ነው የሞተችው። አላቃትም actually እኔ።
ስንተኛ ልጅ ነው እርሶ?
ከመጨረሻ ለእናቴ አንድ ብቻ ነኝ።
ለእናቱ? እርሶ ብቻ ነው?
አዎ፣ እናቴ እኔ ብቻ ነኝ። በአባቴ ብዙ ናቸው። ስንወርድም ወደ 10ኛ ይሁን 12ኛ ይሁን እንደዚህ ልጅ ነው።
እናቶ እርሶን ብቻ ነው የወለዱት?
አዎ።
ጥሩ።
ከዛ የእንጀራ እናቶችም ነበሩ። ትንሽ ሁኔታውን አላምራ ምን አለ ሁለት ሰውየውም አባቴ ወዷቸው ነበር መሰለኝ ባለቤቴ እና እናቴ ደህና እኔን እንዲያሳድጉ ብለው ቀቤና ሴቶች አግብተው ነበረ። ቀቤና ልጆች ከእሳቸው ጋር አልሄዱም።
ከአባቶ ጋር።
አዎ፣ ሰውየው የአደባባይም ሰው ነው እና ያው ባለሙያ ሙያ ይነሳቸው ብቻ ሆነ በጣም በየ3 ወሩ በየ6 ወሩ ቀየሩ። ብዛ በእናቴ ሞተች ቦታ ላይ
እርስዎን የሚንከባከብ የሚያሳድግ ሰው
ተብሎ ነው። እሳቸው አልሆኑም። ሌላ የዚህ አሁን የዚህ ባለቤቴ አክስት የአባቷ እህት አገቡ።
ጉራጌ።
ጉራጌ የእሷ አክስት ቻለች። በጣም የተዋጣላት ጎበዝ ሴት የሚታይ ትባል ነበረ። እሳቸው አገቡ። እሳቸው ቀጥ አድርጋ ያዘቻቸው። ሴትዮዋን ጎበዝ ነበረች፣ ዣ ነበረች መጀመሪያ ያገባችው። ከዛ ዣ ፈታ ቤቷ ላይ ቁጭ ማለት ሰው አገናኛቸውና ከአዲስ አበባ ነው ይዟት የሄዱት። እና እሷ ኖረች። ከእሷ ጋር እኔ አልቻልኩኝም።
ለምን?
በቃ ምክንያቱም እሷ ደንታ የላትም፣ ሰውየውም አስፈራቸውም። የእሷ ልጇ ብቻ ልጅም የላትም። እስከዛ አልወለደችም። ከሌላ ልጆቿ ሲመጡ ብቻ ነው የምትንከባከበው። እንጀራ ልጅ ጣል ጣል አደረገችኝ። ስታደርግ እኔም ያው ልጅም ብትሆን እንግዲህ አንዳንድ ጊዜ አእምሮህ አላለ አልኖርም አልኩና ሰው ላኩኝ አባቴ ጋር። እናቴ ሀብታም ነበረች፣ ከብት ነበራት ብዙ፣ ከቤቶቿ አመጣቸው እና አንድ ከብት ወይም ሁለት ስጡኝና እንድብር ወይም ጎብሬ፣ እንድብር ለመሄድ 6 ሰዓት ይፈጃል እኛ ጋር፣ ጎብሬም ሊሄድ ከ6 ሰዓት በላይ ነው።
ወሊሶና ጉሩራ ከሆነ በላይ በኩል 4 4 ሰዓት ነው የሚፈጀው። ስለዚህ ትምህርት ቤት አንዱ ጋር ልቀመጥና ልማር ለመውጣት ነው ከዛ ቤት። ኋላ አባቴ ነብር ሆነው እንዴት ቢጠግብ ነው እኔ በሰው ደጅ በቅሎ ይዤ ልቆም ነው እሱ ልማር የሚለው? አምጡልኝ ገርፈዋለሁ አላሉ የተላኩ ሰዎች። ኋላ ዝም አልኩና ሳዳምጥ አይ ሰውየው ደስ አላላቸውም። በዛ እድሜ አንቱ ነበር የሚባለው፣ ትልቅ ሰው ነበሩ። ኋላ አይ ሰውየው እንትና ደስ አላላቸውም፣ እንደውም ኧረ ካልገረፍኩት ካላመጣችሁ ብለዋል። እንደሱ አሉ። አዎ እሺ አልኩኝ። ተነሳሁና እህቴ ነበረች እዚህ ወልቂጤ አካባቢ በቀቤና የምትገባ በእናቴ የምትወለድ በእናቴ በኩል። ተነሳሁና እሷ ጋር ሄድኩኝ። ምን ሆን ካለች እሷም አጠይቀችኝ ነበር ረዥም ድረስ እናቴ ከሞተች በኋላ። ተደናገጠች፣ አለቀሰችና ለምን መጣ? ከእንጀራ እናቴ ጋር አልተስማማሁኝም እና ከቤት ሰራተኞች ባራ የሚባል አለ በቃ ቆጮ ምናምን ከእነሱ ጋር ነው የምሰጠኝ። ባራ ሰው ነው ካለማወቅ ነው የተነሳ ነው እንጂ።
ያንን ዘመን ነው።
ዘመኑ ነው፣ የዘመኑ ታሪክ ነው።
በኃይለ ሥላሴ ዘመን የነበረው ነው።
አዎ ባሮች ነበሩ እዛ እኛ ቤት። በዚህ የተነሳ ነው አልኳት። ያው እህት ነች፣ እናቴ ነች፣ ተንከባከበችኝ። ታዲያ አዲስ አበባ ሄዳለሁ። አዲስ አበባ።
ማጋ አዲስ አበባ?
በእኛ ሰፈር ጫት የሚነግዱ ልጆች አሉ። አዲስ አበባ ላይ ሆነው አዲስ ከተማ ላይ ጫት የሚነግዱ ልጆች አሉ። እነሱ ያው ያውቁኛል፣ አውቃቸዋለሁ፣ ይቀበሉኛል። ጫት መኪና ነው የሚሄደው። ጫት ሲራገፍ ወርዳለን፣ ስማቸው ስጠይቅ ያገናኙኛል እንጂ ሌላ ማውቀው ሰው አለ። ግን እናቴ አክስቴ አለች፣ የአባቴ ታናሽ ትልቅ ሴት የተደራጀች የኖረች አለች እዚህ። እሷ ጋር ብዙ እውቀት ስለሌለን እነሱ ጋር ሄድኩ። ልጆቹ ተቀበሉኝ። በጣም ያው ይወዱኝ ነበረ፣ ተንከባከቡኝ። ታዲያ አሁን ከኛ ጋር ምን ትሰራለህ እዚህ? አክስት ጋር ነው ውሰደኝ። እሺ ውሰዱኝ።
አዲስ አበባ መጡ ማለት ነው።
አዲስ አበባ መጣሁኝ።
በጫት መኪና።
በጫት መኪና አዲስ አበባ መጣሁ፣ በጫት መኪና። ከዛ እነሱ ጋር 3 ቀን ምናምን ካደርኩ በኋላ አክስት ጋር ነው ውሰደኝ። አሁን እሺ ካለች አላቃትም ውሰዱኝ። የማላውቅ ስሄድ ለካ እናቴን በጣም ትወዳታለች።
የእርስዎን እናት?
አዎ።
የእናቶ አክስት ናቸው?
ያለ የአባቴ እህት ነች።
አይ አባቱ።
የአባቴ እህት ነች። አባቴ እህት ከአገር ቤት የቃጥባሬ ሼክ ሼህ ኢሳ አምጥተው ለአደሬ ነው የዳሯት። ለሸሪፍ አፈንዲ ብለውት የመጀመሪያ በኢትዮጵያ ላይ መድፍ ያስተኮሰው ሰውዬ ነው። የእንትን የበዓል
የእሳቸው ባለቤት።
አልአዝሀር ዩኒቨርሲቲ የተማሩ ናቸው። ትልቅ ሰው ናቸው። ሶስተኛ ሚስቱ ታገባለህ፣ የደህና ልጅ አለች፣ ፉንጋ ነች፣ እግርህን ታጥባሃለች፣ ትንከባከባሃለች ብለውታል። ሼህ ኢሳ ጀግና ነበሩ። አላህ ይርሐማቸው። ፉንጋ ነበረች።
እንደዚያ ተብሎ ነው ደግሞ የሚዳረው።
አዎ፣ የትልቅ ሰው የጨዋ ልጅ ነች፣ የዓሊም ልጅ ብለውታል። እሺ አለ። አንድ ወልጅ ያለችው፣ አንድ አደር ያለችው፣ እሺ ሶስተኛዋ ጉራጌ ነች። ጉራጌዋ ያው እሳቸው ገባች፣ ልጆችም ወለደች እና ከእሷ ጋር ቁጭ አልኩኝ። እሷ ሰርግ ደግሞ ሌላ ምዕራፍ ነው ያለው እና ቁጭ አልኩ። ከዛ ተቆጣች መጀመሪያ። ከአንድ እናቴ ልጅ ጋር ሌላ ወንድም የላትም፣ አንድ ብቻ ነው። ከአንድ እናቴ ልጅ ጋር ልታጣሉኝ ለምን ይዛችሁ ቢመጣችሁ ለምን ከእሱ ጋር ልታጋጩ ለምን ፈልጋችሁ ብላ ጮኸችባቸው መጀመሪያ። ኋላ እነሱ ይዛችሁ ሂዱ፣ ይዛችሁ ሂዱ፣ እኔ አልፈልግም አለች። እነሱ ቡና ምናምን ሻሂና ምናምን ዳቦ ከበሉ በኋላ ሾልኮ ሾልኮ ሄዱ፣ ይዘው እንዳይሄዱ እኔን። ምክንያቱም ሀገር አለቀማ የትም ቦታ አትሰደኝም። ከዛ በኋላ ቁጭ አልክ። ትንሽ ቀን እንደቆየን ትምህርት ቤት ከልጆቿ ጋር አስገባችን ትምህርት ቤት። በኋላ ትምህርት ቤት ገባሁ። በዛ መካከል ደግሞ ሌላ ሰው ይመጣል። ትምህርት እየተማርኩኝ ሌላ የአባቴ ልጅ የሆነ ነገር ይመጣል። አይ እሷ እኮ ጋሪ ነበራት፣ የሰውም የዕቃም የጠንካራ ሴት ነበረች። የዕቃም የሰው ሶስት ነበራት፣ የዕቃ ሁለት ጋሪ ነበራት።
ጋሪ በፈረስ
አዎ፣ የዕቃ መጫኛ ፈረስ ጋሪና የሰው መሄጃ ጋሪ። የዛን ጊዜ ታክሲ የለም፣ ገና መምጣቱ ነበር ታክሲ በዛ ዘመን። ኋላ ነው ታክሲ ከመጣ በኋላ እኮ ከከተማ አስወጣቸው እንጂ ፒያሳ ሁሉ ጋሪ ነበረ።
ይሄ ማለት አሁን ከ70 ዓመት በፊት ወይ 65 ዓመት በፊት።
65 ገደማ ይመስለኛል። እንግዲህ ይሄ ማውራል በ51፣ በ52፣ በ53 ነው። እና ፈረስ የፈረሶች ልታስጠብቀህ ነው፣ እውነት የምታስተምርህ መሰለህ ወይ? ና አሽከርነት ግባ ብሎ ያወጣኛል።
ማ?
ወንድም፣ ይሄ እናቴ የአባቴ ልጅ ይመስለኛል። ይሄ እንዳልማር ይሆን ብሎ ይሆን እሷን እሱን አትወዳቸውም፣ እነሱን አላስቀረባቻቸውም። ድሮም አልፈልግም ቢላት መልሳቸው ነበር።
ለዛ ግን የሆነ በሆነ ውስጡ ወላሂ አላውቅም፣ ግን ከትምህርት አውጥቶ አሽከርነት አስገባኝ።
ትምህርት ትተው ወደዚያ?
አዎ፣ ካስገባኝ በኋላ ይህች አንድ የእናቱ ልጅ ደግሞ የኔ አባቴ ልጅ እዚሁ ጫት ትሰራለች፣ ጫት ትነግዳለች። ከእሱ ጋር የነጋገሩን አንድ ወርጅ ቤት ያስቀጥሩኛል። ወርጅ ቤት በ2 ብር ከ50 ተቀጠርኩና ሲሄድ እኔ ግድ የለኝም።
2 ብር ከ50 እየተከፈሉ።
አዎ፣ ኋላ ሲሄድ ምንም አልመሰለኝም። ጥሩ ደሞዝ ነው። ሄድኩ ከወርጆቹ ጋር ቁጭ አልኩ። ለካ ያን ደሞዝ ትቀበልና ለእሱ ትሰጠዋለች። ለእናቷ ልጅ ነው ያ ልጅ። ከትምህርት ቤት ያስወጣኝ የዓመቱን።
የዓመቱን 24 ብር ወደ 30 ምናምን ብር
ይሆናል። ለሰው ትሰጠዋለች። እሱ ወደ ሀገሩ ይሄዳል። እኔ ወደ ተሸጥኩበት ቦታ እገባለሁ። ማለት እሱ ነው። በዛ አንድ ዓመት ከቆየ በኋላ በአካባቢ ከስልጦች ጋር ከሌሉ ጋር ቋንቋ ስልጥኛ እችላለሁ። ስልጤና ወለኔ አንድ አለ ቋንቋ።
እርስዎ ሁሉንም ይችላሉ?
የስልጠኛና የወለኔ ቋንቋ ማጥበቅና ማላላት እንጂ አንድ ነው። የቀቤና ትንሽ እሰማለሁኝ። የስልጤና ወለኔ ግን በደንብ ነው የምችለው።
ጉራግኛ፣ ስልጥኛ፣ ወለኔኛ፣ ቀቤንኛ ይችላሉ?
አዎ፣ ቀቤንኛ በመጠኑ ነው። ወለኔና ስልጠኛ፣ ትግርኛና ኦሮሞኛ የተሻለ ይችላሉ።
እርስዎ? Okay።
ኋላ አንድ ዓመት ቁጭ አልኩና በሱቅ ስንወጣ ምን ስንት ነው ደግሞ ይሄን ያክል ይሄን ያክል ስል ከዓመት በኋላ አይ 2 ብር ከ50፣ አይ እኔ 3 ብር አስቀጥርሃለሁ። አንዱ ደግሞ አይደለም እኔ 4 ብር አስቀጥረዋለሁ ይላሉ። ስልጦች ናቸው እነዚህ አሽከሮች ናቸው። እሺ አልኩና ሄድኩና እዛ ከሄጄ ያው ዓመቱ ሞልተዋል። አላቅም እኔ መከፈሉ እኮ አላቅም 30 ብር በዛ ደሞዝ ስጡኝ ወደ ገጠር ሳይደር ሄጄ እመጣለሁ። እንደ ደሞዝ እኮ የዛን ቀን እህቴ ወንድሜ ነው ብላለች እና ያቺ ሴትዮ ጫት ምሸጥ የነበረችዋ እሷ ወሰደች። እሺ ምንም አያደርግልኝማ እበላለሁ፣ እጠጣለሁ። ፍራንክ ምን ያመጣል? እኔ ጋር ጥብቆ የድሮ የለበስኩት ጥብቆች አሉኝ። ከዚያ ወስደው 4 ብር ያስቀጥሩኛል። አንድ ወር ስሰራ አንድ ሻይ ቤት ሲናልኮ ሻይ ቤት የሚባል ሲኒማ ራስ ነበር።
ምን የሚባል?
ሲናልኮ።
ሲናልኮ።
ሲናልኮ ሻይ ቤት የሚባል ሲኒማ ራስ ነበረ። ኋላ ኮኪር ገደማ ነው አሉት እንጂ አሁንም ቅርብ ጊዜ ድረስ ነበር።
ኮኪር ገደባ ነው ሻይ ቤት።
አዎ፣ እሱ ሲናልኮ ይባል ነበር ምድር ቤቱ ላይ። እና እዛ ሱቅ አለው ከ4 ብር ያወጣና እዛ 5 ብር ራሱ ሱቅ ገባ ይለኛል። አህመድ ይሉት ነበር። የመኒ ነው።
የመኒ።
አዎ።
እሺ፣ እዚህ ጋር እናቆይ ጋሽ ናስር። የሚገርም ታሪክ ነው የተወደዳችሁ ተመልካቾቻችን። ምክንያቱም የትናንትና የነበርንበትን ህይወት ነው እየነገሩን ያለ ነው። ወደ ኋላ እንሄዳለን። ወደ ኋላ ስንሄድ ወደ ቅድመ አያታቸው ቅድመ አያታቸው ጋር እንሄዳለን። ከዚያ በፊት ግን የእሳቸውን ታሪክ እንወቅ ብለን ነው። የእሳቸው ታሪክ ደግሞ በጣም የሚመስጥ ሌላ ሁኔታ ነው። እኔ ከዚህ ቀደም የነገሩኝ እሳቸው ስለ አያቶቻቸው በጣም ሰፊ የሆነ ነገር ነበር የነገሩኝ። አሁን ደግሞ በጣም አስገራሚና የሚመስጥ ነገር ውስጥ ከተኛል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ የዛሬው ታሪካችን ወደ ጉራጌ ውስጥ ገብተናል። ጉራጌ ውስጥ ስንገባ የምናገኘው በርካታ ብሔሮችን ነው። በሳቸው በጋሽ ናስር አማካይነት የምናገኘው ቀቤናን እናገኛለን። ስልጥኛ በመቻላቸው፣ ወለንኛ በመቻላቸው፣ ወለኔም እዛው አካባቢ ወለኔም ስላለ ማለት ነው እነሱ ሀገር፣ ኦሮምኛም በመቻላቸው በርካታ ቋንቋዎችን አንድ ላይ እናነሳለን። አሁን ግን ኮኪር ገደባኖ ሻይ ቤት ውስጥ ወይም በዛ ጊዜ ሲናልኮ ሻይ ቤት ውስጥ በ5 ብር ተቀጠሩ።
ሲናልኮ ሻይ።
አንድ ስልጤ ልጅ ወስዶ አስቀጠራቸው፣ ወይም ደግሞ ከእሳቸው ጋር አብሮ ይሰራ የነበሩ ልጅ ነው ወስዶ ያስቀጠራቸው። ያውቁታል ያንን ሰው? አሁን ስሙን ያስታውሱታል?
የልጁ ያስቀጠረ ልጅ ከየት መጥቶ ከዛን ዘመን በኋላ ተለያይተናል።
ረስተውታል። እድሜው 10 ምናምን ይሆናል
እሱ አዎ 12 13 እሆናለሁ። 12 13 14 እሆናለሁ።
ሲናልኮ ገቡ።
ሲናልኮ ሻይ ቤት አህመድ ጋር ነበር።
አህመድ ነው ሰውየው፣
አህመድ ነው፣ የመኒ ነው። ከዛ ልክ 2 ወር እንደሰራሁ ምሳሌ ሻይ ቤት የሚባል ላይ ደግሞ አለ፣ ፉል ቤት የነበረበት ካሁን ከጣና ወዲህ በኩል ከነጋዴዎች ጀርባ ከአንዋር ፊት ለፊት የታወቀ ነው። መሐመድ ሳሌ ሻይ ቤት ጥንት የነበረ ትግሮች ኤርትራውያን ናቸው። እና በጣም ሰፊ ቤት ነው። ሶስት ደረጃ እንደዚህ አይነት ክፍሎች ሶስት ነገር ረዥም ነው። ቀኑን ማታም ይበራል።
ፍራሽ ተራ።
ከፍራሽ ተራ ስትወጣ ነው።
እና ወደዛ ስወጣ መቻል ቡና ቤት ይባል ነበር ማዶ። ወደዛ የሆነ ነገር ልከውኝ ሲሄድ ሳይ ሁልጊዜ አያለሁ። በጣም ደስ ይላል። ሰው ሙሉ ነው። እኛ ጋር እስከዚህ አይደለም። ታች ኋላ ሳልፍ ገባሁና ማን ነው ባለቤቱ አልኩኝ። 3 ወር ከሰራሁ በኋላ ያ ፉል ቢቀዳው ሰውዬ ነው አለ። ፉል ያወጣል ባለቤቱ መሐመድ ሳሌ። ኋላ ወጣሁና ጋሼ አልኩት፣ ሰራተኛ ትፈልጋለህ አልኩት። ምንድን ነክ አለ። ስራ ፈልጌ ነው። የት ትሰራለህ? አለ። ሲናልኮ ሻይ ቤት። ስንት ሰርተሃል? አይ ወደ ዓመት ገደማ ሰርቻለሁ። ውሸት ነው። 3 ወር ነው ሰራሁ። ስንት ነው ደሞዝህ? 5 ብር ነው። 9 ብር ነው። ሰርተሃል ሻይ ቤት? አዎ። በልሽ ከሰዓት በኋላ ዕቃህን ይዘህ ና።
ምን ይዘህ?
ከሰዓት በኋላ ዕቃህን ይዘህ ና።
ዕቃህን ይዘህ ተያዥም የለም ምንም የለም።
አዎ ሰላማዊ ጊዜ ነው። ምን ችግር አለ?
ዝም ብሎ ዕቃ ይዞ መምጣት።
ጋሽ መሐመድ ከሰዓት በኋላ ነገ ጠዋት እመጣለሁ። ጥሩ ነገ ጠዋት ይዘህ ና። ወዲያው ቤተሰቡ ነው ጋሽ መሐመድ አልኩት። በጣም ንቁ ነበርኩ። ይገርማል። ምን ነበር መሰለኝ ባላገር ነኝ፣ ግን ቅልጥፍና ከየት እንደመጣ አላውቅም። ኋላ በማግስቱ ምክንያቱም መክሶ መሰናበት አለብኝ። ቤት ዕቃ ልብሴም ብቻ ከሰዓት በኋላ ብድግ ብዬ ከመምጣት በማግስቱ መጣሁ። ገባሁ።
ፈቀዱልዎት ግን ሲናልኮ ሲሄዱ ምንም አላሉ?
ምንም አይልም። እና የሆነ ቦታ ተጠርቻለሁ ብዬ ተነስቼ ሄድኩኝ። ምንም አይልም። ሰራተኛ ሞልቷል፣ ችግር የለበትም። ገባሁ። ስገባ ከዛ ቤት አይን ገነት ነው ጀነት ነው የገባሁት።
አሁን የገቡበት። እሺ።
በጣም በጣም ይመች። ቁርስ በደንብ የምትበላበት ፉል፣ ሻሂ፣ በምሳ ደግሞ የበግ ወጥ በሸኖ ቅቤ የተሰራ ለሰራተኛ እኮ ነው።
በስንት ብር ነው የተቀጠሩት?
በ9 ብር፣ ከ5 ብር በዛው።
ቀጥታ አልተጨመረሉትም። ያው እርሶ በራሱ ጨምረዋል።
ጨምሬ ነው ተናገርኩ። አሁን 5 ብር አይደለም። ኋላ 9 ብር ግባ፣ ምንም ችግር የለም። ገባሁ፣ ተመቸኝ። ኋላ እየቆየሁ ስሄድ 6 ወር ነው 9 ወር ከቆመ በኋላ ቡሽ ነበረ ማጥበው፣ እቃ መቆሚያ ተደርጎልኝ ከውስጥ ሻይ ቤት የሚፈላበት ጋር ኮኮ አለ። የእሱ ረዳት ነኝ። ቡሽ እያጠብኩ ምናምን አቀርባለሁኝ። እና የቆምኩበት ሙቀት አለ እንግዲህ ያ ምግቡም ተመቸኝ። ሙቀት ነው ደግሞ ውስጡ በጣም ብዙ እሳት ይነዳል ለሻዩ እና እግሬ አበጠ።
በእንጨት ነበር
ሻይ የሚፈላ በእንጨት ነበር። አሁን እግሬ ሲያብጥ ኋላ ሰነፍ ጉራጌ ነው አይችልም አሉ። ያ ትግሬው ኣይክእልን ስራ አይሆነንም ብሎታል። ያኔ ነው የለመድኩኝ ትንሽ ትንሽ። ኋላ ጠራኝ ሰውዬ፣ ናስራን አቤት፣ እቃህን ይዘህ ና አለኝ። እቃው ሒዝካ ና አለኝ። ለምን አለ። ስራ አልቻልክም ትወጣለህ አለኝ። አይ ይሄ ቦታ ተመችቶኝ ነበረ ሊያስወጣኝ ነው እንዴ? እንዴት መቅረት አለብኝ? ምን ማለት ምን መናገር እንዴት ላድርገው አልኩኝ። መውጣት የለብኝም አልኩኝ። በቃ ወሰንኩ። በኋላ ቆየሁ። ልክ እሱ እዛ አነጋገርኩት ፉልጋ ነው ወጣሁ ሄድኩና ጸጥ ቁጭ አልኩኝ። ያየኛል ከሩቅ ነው ቢል አልነሳም ቢል አልነሳም። በኋላ ደግሞ ከእንጃ 2 ሰዓት 3 ሰዓት ቁጭ ካልኩ በኋላ ጠራኝ። ኣይሰሚዕኻን ኣይሰማዕኻን እንታይ ተዛሪበካ ኣለኹ አነጋግርህ የለም እንዲ አለ። አዎ አልወጣም አልኩት። ለምንታይ እዚኣ ገዛ ናትካዮ ንዓያ ያ ቃል ያንተ ነገር እሺ። ኋላ አልወጣም አልኩና ሄጄ እንደገና ሄጄ ቁጭ አልኩ። ኋላ ሰው እየጠራው ከውስጥ አብዩ አብዩ አለው። እምቢ አለኝ ማለት ነው። ታዲያ ምን ታደርገዋለህ? ገብተህ አታወጣው።
ባለቤቱ ነው ታዲያ ምን ታደርገዋለህ ያለው?
አዎ አይልም ያኛው።
ውጣልኝ የሚለው ግን ይሄ ረዳት ሲሆን
ረዳት ያመጣው አልቻለም። እግሩን አብጧል። ሁለት የሚጠዘጥዘኝ ጀመር እግሬ እና አልቻለም። ትንሽ ያው ልጅነትም ስላለ ደክመት አለው ነው። እዛ ሲወጣ አልወጣም ብሎኛል አለ። ታዲያ ምን ታደርገዋለህ? ተው እጅ ገፍተህ አትወረውረው ተወው አለው።
ጥሩ ጊዜ ነው።
እና አለና እሺ ግባ አለኝ። በማግስቱ ሻይ ለማዞር ይሄ ሚሊትሪ ተራ አለ። እዛ ሻይ ለማዞር ገዋን ቀየረውልኝ። ምን ተባለ?
አሃ የቦታ ለውጥ አደረጉ።
ቃስ ያለበት ቦታ ያው ጥሩዎች ናቸው ሰዎች እኮ ነበሩ። አሁን እንደዛ ሰውዬ ባለውለታ የለኝም፣ እውነቴን ነው። ኋላ እንግዲህ እስከ መጨረሻ አልተለያየንም ከሱ ሰውዬ ጋር። ኋላ እንደዛ ያለን ቀየሩን። ከቀየሩን በኋላ አንድ ነገር አይጠፋብኝም። በራዱ አይጠፋም፣ ቡሹ አይጠፋም፣ የፉል ዕቃ ይሄዳል አይጠፋም። ሰራው ሰራ ሰራ። በመጨረሻ እዛ እያለሁ ማታ ማታ አሰብኩ። ትንሽ ትንሽ አነባለሁ። ድሮም የቄስ ትምህርት ቤት እማር ነበረ ገጠራው።
ገጠር።
ኋላ ልጆች አልኩኝ ለምን አትማሩ? ማታ ማታ እንማር፣ 50 50 ትከፍላላችሁ። ደብተር እሰጣችኋለሁ፣ እርሳስና ደብተር በወር 50 50 ሳንቲም ትከፍላላችሁ ይሻላል። አዎ 12 ሰበሰብኩና ማታ ማታ ማስተማር ጀመርኩ እዛው።
እርስዎ ነው የሚያስተምሩት?
አዎ።
50 ሳንቲም እየተቀበሉ?
አዎ፣ በወር 50 ሳንቲም እንዲከፍሉኝ።
ደብተርና
እርሳስ ገዝቼ ያው 50 50 ሳንቲም ናቸው። እነሱ ምን ችግር አለ? እና በመጨረሻ 2 ሰዓት ላይ ቤቱ ሰው ለቆ ይሄዳል። 1 ሰዓት ነው፣ 12:30 ለቆ ይሄዳል። ቤቱ ይታጠባል፣ ይጸዳል፣ ምን ይላል። በቃ 2 ሰዓት ተኩል በኋላ እኛ እንጀምራለን። ኋላ እሱ ማን ይረብሻል፣ ማን ምን ይላል፣ ማን አለ እና ሲያይ ሀ ሁ ባ ቡ ቢ ይላል። ምንድን ነው እንታ ይማራሉ። ማን ነው የሚያስተምረው? ያ ጉራጌ ይላል። ይሄ አይን አይታየ ትንሹ አለ አለና ይዞ ይሄዳል ሳይገባ። ሌላ ጊዜ ደግሞ ቆይቶ ሲመጣም ይሄ ነገር ይደግማል። ኋላ class አንድ ቀን ከአንዱ ጋር እጣላለሁኝ። ስጣላ ጣላሁን ቀር አንተ ቤት ውጣልኝ ብዬ ብለህ አልወጣም አልከኝ። አሁን መልሰህ ደግሞ ቤት ትበጠብጣለህ አስተምራለሁ እያልክ ሰራተኛ ስራ እንዳይሰራ ታደርጋለህ ይለኛል። አም መሐመድ አልኩ። አም መሐመድ ጋሼ ማለት ይሆን አባባ ይሆን አላውቅም። አም መሐመድ እነሱ እነዚህ ልጆች እኮ ሂደው መጠጥ ቤት ወይም ጠላ ጠጅ ቤት ነው የሚያመሹት። ነገ እኮ መጥተው ስራችን እንዳያበላሹ ነው ስራችን።
ስራችን እንዳያበላሹ።
ያኔ አንድም ነገር አልተናገረም። ይገርምሃል።
ብልህ ኖት።
እንደመጣ አላህ አምጥቶልህ ነው እንጂ ያ ርዝቅህ ያለበት ቦታ እኮ ነው ነገሩ። ምንም አልተናገረም። ሂድ በል አለና ዝም ብሎ ሄደ። በሌላ ጊዜ አየና ከዛ ቦታ ያነሳና እዛው ሻይ ምናምን እንዳሳልፈና ስራ በረድ ሲል እሱ ስራ እንትን ሲል እዛ ሂሳብ ጋር እንደዚህ ያደርገኛል። ሂሳብ ጋር
እድገት አገኙ።
አዎ፣ 11 ብር ነው የሚያደርግልኝና እዛው 2 ብር ጨምሮልኝ እዛ ያደርገኛል። ከዛ ስራ አንዳንድ ሲጠራ ሲያንስም በራር ሳዞር ሌላ ጊዜ እዚህ መማሸት ስራ ቆይና ቀጥታ የአልቤርጎና ባኞ ቤት አለ ኋላ የዛ ኃላፊ አድርጎ ፎቅ ላይ አሳውርታዎች ይመጣሉ ከአፋርና ከምን ይሄ አውቶቡስ ወሎ ፈርሳ አውቶቡስ አለ ከኤርትራ ሳታ ይምራቸዋሉ። እስላሞች ስለሆኑ እዛ ነው የሚያድሩት። ቃል ይመጣሉ፣ ብርን ብዙ ይዘው ይመጣሉ። ስለዚህ ሻንጣቸው ተረከብና ቁልፉን ዘግታ ያዘ። አንድ ነገር ጠፋ ቢባል ጉራጌ ሀገር አይደለም ሰማይን ብትወጣ አታመልጠኝም፣ አሳስርሃለሁ ይልና እዛ እነሱ ጋር ኃላፊነት ይሰጠኛል። ደሞዝም 25 ብር ያደርገዋል።
ኦሮ እድገት በስንት ጊዜ ነው? በአመት በ2 ዓመት?
አሁን እንግዲህ 2 ዓመት አልሆነም፣ አንድ ዓመት ተኩል ቢሆን ነው። ኋላ እንደዛ አድርጎ እኔም አሁን እዛ የሚገባው ሹፌር አይደለም እንዴ፣ ለምን ሹፌርነት አልማርም እላለሁ። አስተማሪው አውቀዋለሁ። ጋሼ ማነው አሁን ስሙ ጠፋኝ። መኪና መማር እፈልግ ነበረ። ጠዋት ጠዋት ታስተምረኛለህ ወይ? አዎ። በስንት ሰዓት? ጠዋት ከ11 ሰዓት ገደማ 11 ተኩል እመጣልሃለሁ። ስለዚህ እስከ 12 ሰዓት ተኩል ይበቃኛል። አንድ ሰዓት 125 ብር ትከፍላለህ። መኪና ተምረህ መንጃ ፈቃድ አወጣለሁ። እሺ። ሌሊት ገና ሲገቡ በስንት ሰዓት ትወጣለህ እላለሁ። በሌሊት የሚወጣ ሰው ካለ አስጠነቅቃለሁ። በዚህ በኩል በዚህ በኩል ውጣ ብዬ፣ አለዛ መጥቼ ከፍት አለዛ በሩን ከዚህ ክስቼ ነው የምሄድ እንዳይሰረቅ። ጠዋት የአልቤርጎውን በር ዋናው በር ዘጋና ተነስቼ መኪና ጋር እሄዳለሁ። ይዤ ሄደ ስታዲየም ድረስ ምን ተምሬ ምን ብዬ እመጣለሁ። ስልስል ጥሩ ሆንኩኝ። ኋላ እነዛም ሲሄዱ 20 ብር፣ 30 ብር፣ 15 ብር ምን ጉርሻ ይሰጠዋል።
ጉርሻ አለ።
ያ ሲባል ሲባል ብር ተከማቸ። የዛን ጊዜ 1000 ብር ቀላለ ከ1000 ብር በላለ።
ሀብታም ሆኑ።
ሀብታም ሆንኩኝ።
ባንክ ማስቀመጥ አይታወቅም።
ሱቅ ትከፍታለህ እንጂ።
ሱቅ።
አልሐምዱሊላህ። ከዛ የሆነ ነገር እንግዲህ ጥጋብ አለ አይደለም፣ ጉርምስና መጣ። አዎ። እና እንጃ አሁንም ወደ 3 ዓመት ሊሆነኝ ነው መሰለኝ። በቃ ሰው ጋር ተጣላሁ። ከአንድ ጊዜ ጋር ጣልኩና ቆርቆሮ ላይ ወንበር ጣልኩበት። ሊሞት ነበር አሉ። ስንታገል ወገቡን ይዤ ነው ጣልኩት። እሱ ሊመታኝ ተፈልጎ ነበር በቴስታ አልመታኝም። ኋላ ነገሩት እና እኔ በደንብ ተምሬያለሁ፣ መኪና ግን ብፈተንም አላልፍም። ምን ተደረገ? አንድ ወር ድረስ እረፍ፣ ጠግበሃል ማለት ነው። አሁን ጠግበሃል ማለት ነው። ሰው መደብደብ ከጀመርክ ጠግበሃል ማለት ነው። አንድ ወር እረፍት አድርጉና ተመልሰና አለ። አንድ ወር ሲጠጣኝ እሺ ያልኩትና
መኪና
ተነሳሁና መገናኛ ለፈተና መገናኛ ሄድኩኝ። ሄድ ግርማ የሚሉት ነበር አየኝና ከጀርመን የመጣ ነበር። ከመካከል አየ፣ እስኪ ተነስና ቁም አለኝ። ተነሳ ቆምኩ። ና አለ። የሆነ ነገር አየ እዚህ ጋር ምን ስንት ዓመት ሆነ? አይ ከ18 በላይ ሆናለሁ። አይ አትሆንም። ምንድን ነው ተምረሃል ለመሆኑ? አዎ። ምንድን ነው ስራ? ልስትሮ ነኝ። አይ እንዲህ አይነት ልስትሮ የለም። አንተ የሀብታም ልጅ ነው፣ የበላህ የበላህ ጥንቅ ሰው ነው ታስታውቃለህ። እንደዚህ አይነት ልስትሮ የለም፣ መልክ የለም። ልጅ ነኝ። ያ ፉል ያ ስጋ የበላበት ሰውነት ሌላ ነገር ሆነ አይደለም አይደለህም። ስለዚህ ለማንኛውም እኔ ሙከራህን አደንቃለሁ፣ ግን ለአንተ መንጃ ፈቃድ ብሰጥ ነገ ከስራ ስለምባረር እድሜህን አልደረስም ሂድ ይለኛል። እስኪ አንድ 2 ዓመት ወይም እንደዚህ ቆይተናና እናያለን። እሺ አልኩ። ከፋኝ። በኋላ ሰው ባማክር ጅማ ሄዳለሁ። ተነሳሁና ትንሽ ብር ይዤ ጅማ ሄድኩኝ። ጅማ የዓይን ምርመራ ምናምን ምርመራ አደረግኩና ተመለስኩ ገባሁ። ፈተና ተቀመጥኩ። ስቀመጥ ስምንት ሰዎች ነው የነበርነው። ወጣን። እስኪ ታዲያ እንኮ የለበስከው እስኪ ቀና በል አንተ ቀና አድርግ። አይ ውጭ ጠብቀኝ አንተ አለ። ያው ነገሩ ነካ አላወቅኩም እንጂ ጉቦ ፈልጎ ነበረ። እኔ በቃ ውጭ ቀን ሲል እያለቀስኩ ሄድኩ። ሆድ ባሰኝና እያለቀስኩ ሄድኩ። ኋላ ስሄድ መንገድ ላይ አንድ ትግሬ የአውራ ጎዳና የሚሰራ እዛው የኛ የፉል ደንበኛችን ሻይ ቤት አገኘኝና ምን ሆንክ አንተ አለ። እባክህ መንጃ ፈቃድ አወጣለሁ ብዬ ነበር። ተምረህ ነበር? አዎ። ና ግባ። ምን አለ? ፈተና ላይ ውጣ ብሎ አስወጣኝ። እንግዲህ እድሜህ አልደረስም ማለት ነው መሰለኝ አልኩት። ኋላ ና ና አጅኋ ግባ አለ። መኪና ውስጥ አስገባኝና አዲስ አበባ ይዞ መጥቶ አሰላ ትሄዳለህ፣ ብር አለህ አለ። አዎ። ስንት አለ? ስንት ነው የሚከፈለው? 100 ብር አለኝ አልኩት። ጥሩ ተነሳና አዲስ አበባ እያበላ እያጠጣ አዲስ አበባ መጣን። ቆየሁና ደግሞ ሰንብቻ ታውኩኝ እኮ እዛ ደግሞ አቆምኩኝ እኮ በቃ።
ከወር በኋላ መምጣቱን ተውት።
አይ አሁን ዓላማዬ ተቀይሯል። ኋላ ተነሳሁና ደግሞ አንድ 15 ቀን ቆይና አሰላ ሄድኩኝ። አሰላ ሲሄድ ሰውየውን ያው ለማግኘት ትንሽ ችግር ነበረ። ከጓደኞቼ ውጣ ውረድ ነበረበት። አንድ ቀን የሆነ ቦታ ገባ ሲል ዘለልኩና ላይ ገባሁ። መጠጥ ቤት ነበር። ማታ እስከ 5 ነበር የሚያመሸው።
ፈታኙ ማለት ነው።
አዎ። አንተ አያለሁኝ ምንድን ነው አለ። አይ አንተ ጋር ነው ገሌ ገሌ የሚባል ሰው ልኮኝ፣ ያ ሰውዬ ሰው ነግሮ ነው የላከኝ ልኮኝ ነበረ። ስለዚህ መንጃ ፈቃድ ፈልጌ ነው። አንተ ተምረህ ነበር? አዎ። ከየት ነው? ምን ናዝሬት ነኝ። ከአዲስ አበባ ነው እንዳትላለኝ። ስንት ብር ይዘሃል? አለ። ስንት ብር ይዘሃል? አለኝ 100 ብር አልኩት። አምጣ አለኝ። እዛው በሰው ፊት። የት ነው ያለው? አስራ አባይ ሆቴል። ስንት ቀን ሆነሃል? 15 ቀን። አንተም ስከተል ስከተል ቀን ከምሳ ከአንተ ጋር ይሄዳሉ፣ ጓደኛህን ጠዋት ቁርስ ከአንተ ጋር ይሄዳሉ። ከዛ ቢሮ ትገባላችሁ። ላገኝህ አልቻልኩኝ። ያስቸግርሃል። አዎ። አልበርጎ ነው ያለው። አዎ። 55 ሳንቲም ነው የ15 ቀን 7 ብር ከምናምን የቀለብህ ደግሞ ብሎ ደግሞ 55 ብር ከዛው ገንዘብ መለሰልኝ። አዎ። ቢራ ስጪ ባለ አይ እኔ ቢራ አልጠጣም ሙስሊም ነኝ አልኩት። ኋላ ሌላ ግድ የለም እንግዲህ ምን መኪና ነው የተማርከው? እኛ ጋር ትልቅ መኪና ነው ያለው። ወይም አሁን ይሄ ሃይገር አይነቱ ሃይገር አለ ትልቁ የእሱን አይነቱ ነው።
ሎንችን ምናምን ማለት ነው።
ከሎንችና ከሎንቻ ነው በቃ ትንሿ ሎንችና አይነት እሱ ነው ያለን። እንግዲህ እኔ ምንም አውቀው ነገር የለም ይሰጥሃል ብሎኛል። አንተ ግድ የለም እሺ ና፣ ግን ያልኩህ ነገር ብቻ ትሰራለህ፣ የማዝህ ነገር ብቻ ታደርጋለህ። እሺ አልኩኝ። ጠዋት ቀጠረኝ። ጠዋት ሄድኩኝ። እንዳለ አሁን ወኔ ነው አለ። ያው ወኔውም አለ ከውስጥ ምንም ፍራቻ የለም። ብርም ሌላም አለኝ ብር ችግር የለብኝም። ኋላ አይ ብርም ካለ ተጨምራለህ፣ አይ ብር ይበቃል አለ። ኋላ ገባ ማርሽ እንደዚህ ነው፣ እዛ ላይ ማርሻችን እንደዚህ ታደርገህ ነው ፍሬሲዮን እንደዚህ ታደርጋለህ። ኋላ እዛ ከወጣን በኋላ መሪ ወደዚህ ስታዞር ወደዛ ሄዳል፣ ወደዚህ ስታዞር ወደዛ ሄዳል። በደንብ ነገረኝ። ያው እንግዲህ የበላ ነዋ እና ውረድ አለ። ቁልቁል ወረድን። ቤንዚን ማደያ ምልክት አሳየኝ። ዞረ እዛው በቃ ከሰዓት በኋላ ወይ ነገ ጠዋት ና እና ውሰድ ሰጠኝ።
መንጃ ፍቃድ።
መንጃ ፍቃድ ሰጠኝ።
ጉድ።
በቃ ነገስኩኝ። በእኔ ቤት ይዤ መጣሁና ለአክስቴ ኡማ አልኳቸው። እንግዲህ አሁን ከአክስቴ ጋር በጣም እገናኘው መጀመሪያ ጣልቼ ነበር። ትምህርቱ ለምን ትቷ ሄደ ብላ በጣም በጣም አዝናብኝ ነበር። ምክንያቱም እናቴን ትወዳት ነበር መሰለ እና እኔም ባህሬ ሳትወደኝ አልቀረም። ኋላ ከመሀሉ ታረቅኳትና ተቃረብኩ። በዚህ ጉዳይ ላይ ከነሱ ወጣ ደግሞ እሷ ጋር ገባሁኝ። ኡማ መጃፍ ከነ አሰላ ኢኖጀቱ አይሰራም አሉ ማር ወያ አልኳቸው። ይህ ያው ረቢ ይችላል።
በኦሮምኛ ነው ደግሞ እሳቸው።
እሳቸው ደግሞ ኦሮምኛ ነው የሚናገሩ። ጊዜ ነው በጣም ረጅም ጊዜያቸውን አዲስ አበባ ከመጡ እዛ ሀገር ቤት ቢሆን እኛ ከኦሮሞ ጋር በጣም ቅርበት አለን። አባቴም ሁላችንም ኦሮምኛ እንችላለን። እና ኤሲያ ነው ረቢ ይችላሉ።
ኋላ 2-3 ቀን ያድሩና ድሬዳዋ ይደውላሉ። የወለጋ ሰው ድሮ አገር ቤት ሆኖ ከአባቴ ጋር በሆነ ስራ የሚገናኙ እንግዲህ የአደባባይ ሰው ነበር ብያለሁ፣ አባቴ ማለት ነው። እና ይገናኙና ይደውሉትና ሲሚንቶ ፋብሪካ ይሰራል፣ ተስፋ ይባላል። ክርስቲያን ነው፣ የወለጋ ሰው ነው። ተስፋ እሷ በነገራችን ላይ ፎርድ የሚባል የእንግሊዝ መኪና ገዝታ ነበር በጣሊያን ጊዜ፣ ጣሊያን ሲሄድ።
እነዚያ ጋሪዎቹ
ጋሪዎቹ ከጋሪዎቹ በፊት ፎርድ መኪና ገዝታ ነበር። ያ ፎርድ መኪና እየተበላሸ ሲያስቸግራት ነው እቃው ለጣሊያኖች የሚፈቱ ሰዎች ሸጥና ጋሪዎች ቀየረች። እና የእሷ መኪና ይሰራ የነበረ ሰው ድሬዳዋ ነው፣ ሲሚንቶ ፋብሪካ ሸመንት ላይ ይሰራል። የሲሚንቶ ባቡር ድንጋይ ባቡር ይነዳል። ትደውልና እንደዚህ የጓደኛ ልጅ መንጃ ፈቃድ አውጥቶ ነበር፣ ስራ አጥቷል። የትኛው ነው ቢላል፣ አታውቀውም አንተ ትንሽ ልጅ ነው ትለዋለች። ታዲያ ላኩታ ስራ አለ እኔ ጋ ይላል። አዲስ አበባ ምን አሉኝ፣ መንጃ ፈቃድ ይዤ መጣሁ ስላቸው አዲስ አበባ ያሉ የድሮ ፉል ቤት ጓደኞቼ ከየት አመጣህ ካሰላ? አይ አሰላማ ምን ያደርጋል፣ በግቦ መሆን ሁሉም ሰው ስለሚያውቅ ማንም አይቀጥርህም አሉኝ። ያኔ አላህ ያውቃል ተው ያለችው አክስቴ አይሰራም አሉኝ። የአሰላ መንጃ ፈቃድ ብዬ ስላት ረቢ ረቢ አላህ አለ ተው አሉ አለች አክስቴ።
እሺ፣ ድሬዳዋ ሊሄዱ ነው። ድሬዳዋ ከመሄዳችን በፊት እረፍት ወጥተን እንምጣ። የተወደዳችሁ ተመልካቾቻችን የጋሽ ናስር ታሪክ በጣም የሚገርም ነው። ዘመንን እያየንበት ነው። በዘመን ውስጥ የነበሩ አሰራሮችን ጭምር እያየን ነው። መንጃ ፈቃድ ለማውጣት ብዙ ጊዜ የሚባልም ነገር አለ። ከአዲስ አበባ ውጭ ተኪዶ መንጃ ፈቃድ ማውጣት ቀላል ነው ምናምን ይባላል። ዛሬም እንደነዚህ አይነት ቋንቋዎች አሉ። የዛሬ 50 ዓመት ነው የዛሬ 60 ዓመት አካባቢም ይኸው አሰራር እንደነበረ ነው እየነገሩ ነው ያለው። እንዲያም ሆኖ ይህ በችሎታቸው ነው እሳቸው እንኳን መንጃ ፈቃዱን ያወጡት። ምክንያቱም እዛ አልቤርጎ የሚመጡ ሰዎችን መኪኖች እየተቀበሉ ሲነዱ የነበሩ ሰው ናቸው። ኋላ ላይ እንግዲህ መንጃ ፈቃድ አውጥተዋል። ድሬዳዋ ሊሄዱ ነው፣ ስራ ሊቀጠሩ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የጋሽ ናስር ሐሰን መሐመድ አሊ ደነቦ የህይወት ታሪክ ነው እያየን ያለ ነው። ዛሬ የናስር ሐሰን መሐመድ አሊ ደነቦ ረጅም ታሪክ ነው የምንሄደው። አሁን የአራት መንግስታትን ታሪክ እናያለን። የአፄ ምኒልክን እናያለን። በአፄ ምኒልክ ዘመን የነበሩትን አሊ ደነቦን እናያለን። ሙሐመድ አሊ ደግሞ በአፄ ቴዎድሮስም በአፄ ዮሐንስም ዘመን የነበሩ ናቸው። አሊ ደነቦ አሊ ማነው? መሐመድ አሊ ደግሞ በአፄ ዮሐንስም በአፄ ምኒልክ ዘመን የነበሩ ናቸው። አባታቸው ሐሰን ዳሞ ደግሞ ሐሰን ዳሞ ወይም ሐሰን መሐመድ ደግሞ በአፄ
ምኒልክና በዘውዲቱ
በዘውዲቱ የነበሩ ናቸው አባቶ።
በምኒልክና በዘውዲቱ ዘመን
ይህንን ሁሉ ታሪክ እናያለን። አቶ ነስሮ ብዙ ቋንቋዎችን ይችላሉ። በትግርኛ ቅድም ሰምታችኋቸዋል። ከኦሮምኛን ሰምተናል። ጉራግኛ ይችላሉ፣ ቀቤንኛ ይችላሉ፣ ወለንኛ ይችላሉ፣ ስልጥኛ ይችላሉ። ስልጥኛና ወለንኛ ቀረቤታ አለው ብለው ነግረውናል። እንግዲህ ይህንንም ሁሉንም ነገር እናነሳለን ከሳቸው ጋር። ወደ ድሬዳዋ ሄዱ ወይስ ስራ ተገኘ?
ወዲያው ሲደውሉለት ይምጣ አለ። ተነሳውና ድሬዳዋ ሄድኩኝ። አገሩ ማለቀውም ሰውዬው የማያውቀውም አያውቀኝም። ግን ባቡር ጣቢያ ላይ ሳሪያን ካኪ ይለብሳል፣ ኮትና ሱሬ ይለብሳል። እንደዚህ ጠብቆት የእኛን ቤት ሰው ይመስላል አሉት። አባታችን በጣም ቆንጆ ነበረ። አባቴን ያውቃቸዋል። እና የእኛን ቤት ሰው ይመስላል እና እሺ ልጆች ይጠብቁታል፣ ቆንጆ ልጅ ይመጣል ጠብቁላቸዋለሁኝ አለ። ኮሚክ ነው ወለጋው አቶ ተስፋ ይባል ነበር። ባቡር ጠዋት መሌሊት ሲሄድ አድሮ ጠዋት ገባን። እውነትን ጠበቁኝ፣ አገኙኝ። ምንም ያለ ምንም ጥርጥር።
የአንድ ቆንጆ ነው ያለው እንግዲህ።
የለም እንግዲህ ያው ካኪ ሳሪያን ለብሻለሁ።
ነስሮ ነህ አሉ።
አዎ ነስሮ ነህ። አዎ ተነስተን ገንደ ቆሬ የሚባል ቦታ ተነስተን ሄደን ከገንደ ቆሬ ከእሱ ጋር አንድ ሁለት ቀን አድሬ ሼህ አብደልከሪም የሚሏቸው የባህል መድኃኒት የሚሰሩ ነበሩ። ትልቅ ሰው ነበሩ። ፎርድ ታኑስ ነበራቸው። ኋላ እሳቸው ጋር ሄዶ ወሰደና ጥሩ ልጅ አግኝቼሎታለሁኝ፣ የትልቅ ሰው ልጅ ነው፣ ጥሩ ልጅ አግኝቼሎታለሁ፣ ያገለግሎታል ብሎ ወስዶ ይሰጣቸዋል። መንጃ ፈቃድ አለህ ወይ? የአዲስ አበባ ነው ወይ? የአሰላ ነው ወይ? የለም።
ተቀበሉኝ። እሺ አሉ። ታዲያ እሺ አልኩኝ። አፋን ቤት ቤት ትንሽ ትንሽ ጢቆ
ጢቆ ጢቆ።
ኋላ በቃ በማግስቱ ያው ቁልፉ ሰጠኝ። አሁን ያቺ ያለችው የተፈጥሮ እንትን ብልህነት አለ መሰለኝ። ጠዋት መኪናዬን ሞተሩ እግሩን ምኑን አጠቤ አስካክዬ ኮቴ ምናምን አስቀምጠና ካርኩ በኋላ ይዤ እወጣለሁ።
መኪናውን?
አዎ፣ ልማርና መማር አለብኝ። ያኔ እውነት ብፈተን እኮ አላልፍም። ያው ቅልጥፍ ርዝቅ ስለሆነ ወደዛ መራኝ እንጂ አላልፍም ነበር። አለበሳቸው መኪና ገንደ ቆሬ አሸዋና ግራር እንጂ ሌላ ነገር የለም። ሰውም የለም ምንም የለም። እዛ አሸዋ ወደፊት ወደኋላ ስወጣ ስወርድ ገባቸው ሰውየው። ወርድ ከተለማመጥኩ በኋላ ወደ ፈረስ መጋላ መውጣት ጀመርኩኝ። ለገሃሬ እሄዳለሁኝ፣ ቀሲራ እሄዳለሁ።
እየላኩ እሳቸው?
አይደለም፣ ራሴ መኪናው ከዛ በወጣ በገንደ ቆሬ ገራር ስር በወጣሁበት እዛው እግረ መንገድ ይቀጥላለሁኝ።
ደሞዞ ስንት ነበር እዛ?
ማንም የተናገረ የለም።
እንግዲህ እሺ።
እንግዲህ ማክሲመም 50 ብር ይሆናል። እኔ ከሱ ጉዳይ አለኝ ወይ መኪና መማሩ ነው እንጂ መንጃ ፈቃድ ማግኘት ነው፣ የደሞዝ ግድ የለም። ምክንያቱም አንድም የገንዘብ ፍቅር የለም። ኋላ በደንብ አጣራሁና ጉርባ ስሪቲ በርቴሚቲ አዎ በደንብ ተላምጄዋለሁ። እሺ ገለምሶና ሀረር እንሄዳለን። ከሰሞኑ ዕቃ የሚያስፈልገን ቤንዚንም ዘይትም እያሉ ዘይትም ቤንዚንም ቀዳው። እዚያ ደንገጎም ዳገት አለ እዛ ከእንትና መሰለኝ ከድሬዳዋ ወደ አዴሌ ይባላል ላይኛው።
ሀረር መሄጃ።
ወደ አዴሌ ሲወጣ 25 ኪሎ ሜትር ዳገት ነው በሙሉ ጠምዛዛ እንደ አላማጣ። በእሱ መኪናው እያዝኩ ወጥቻለሁ። ከዛ ፊት ብቻ ሄጄ ደርሼ መጣ። ቤንዚን 42 ሳንቲም ነው፣ ችግር የለም።
ቤንዚን 42 ሳንቲም።
42 ሳንቲም ነው። ስለዚህ እሳቸውም አልጠይቅም፣ ደግነቱ ብርም ስላለኝ ሲያስፈልግም እሞላለሁኝ። እኔ የማስበው መማሩን ነው። ኋላ ተነስተን ወጣን፣ ሀረር ገባን። ሀረር 2 ቀን አደርን። ሳናድር ሼካ አልኳቸው፣ አቤት አለ። ስንት ቀን እንቆያለን? አንድ 15 ቀን እንቱራ አለ ጉያ ኩረሸኒ አሉ። እሺ አልኳቸው። እኔ አሁን የዛ ያሰላው በሀረር ልቀይር ነኝ። ታዲያ መንጃ ፈቃድ የዚህ ልቀይር አንድ 15 ቀን የሚሆን ከሆነ አሉ። አዎ አሉ። የአዲስ አበባ መስሏቸዋል። ሄድኩና ቃል ፈተና ምናምኑ ምናምኑ ተፈትኜ አሁን አሪፍ ሾፌር ነኝ፣ የሚያሰጋ ነገር የለም። ሄድኩ፣ መንጃ ፈቃድ መኪና ይዤ ሄድኩኝ። ወዲያው ቃል ፈተና ተፈተንን። አንድ አራት ሰዎች ነበርን። መኪና ያለ ሰው አለ? አዎ እኔ ይዣለሁ አልኩኝ። ወጣ። በቃ ገና መጥቶ እቃውን ሰነዱን ይዞ ቁጭ ሲል አስተካከልኩ። ሁሉም መስታወቱንም ምንም አስተካክዬ አቀማመጤ አሀ ጥሩ ሹፌር ነህ አለ። ገና አልነዳሁም እኮ። ጥሩ ሹፌር ነህ አለ። ጥሩ ነው አንተ አልፈሃል፣ ግን እስኪ ንዳ አለኝ። ኋላ መኪና አንቀሳቀስኩና ወጣን። ትንሽ ማልቶንም በዚህ መኪና የምትሰራው አለ። አዎ። መንጃ ፈቃድ አለህ እንዴ? አዎ። የት? ያሰላ። ከፈለክ ቅደድና ጣለው፣ ከፈለክም ገቢ አድርገው፣ የእኛ ውሰድ፣ ነገ ጠዋት ና አለኝ።
Okay፣ ማሻአላህ።
የሀረሩን ወሰድክ፣ ጨረስኩ አልኳቸው። ደስ አላቸው። ቁጭ አልኩ። ከዛ ገለምሶም ደዴሳ ምንም ዞር መጣን። ያ ሁሉ ጨርሰን እስከምንመጣ 6 ወር ሆነ። 6 ወር ሲሆን በቃ አዲስ አበባ ገብቼ መኪና ይዤ እንድታይ ፈለግኩኝ።
ይቺ ጉርምስና አሁንም አለች።
እድገት ነው፣ የእድገት ሁኔታ ነው። ጉርምስናም አለ። ሻይ ቤት የነበርኩ ሰው ነኝ። ፑሻ ጣቢያ የነበርኩ እኔ። ስለዚህ አሁን መኪና ይዤ እዛ በር ላይ ልቆም ነኝ። የኔ ከፍተኛ እድገት ነው።
እሺ፣ እነሱም ማሳየት ያስፈልጋል። መሐመድ አሊ ሻይ ቤት ተኪዶ እዛ መሐመድ አወል ሳላህ።
መጀመሪያ እዛ ነው የገባሁት። መሐመድ ሳላህ።
መሐመድ ሳላህ ሻይ ቤት ተኪዶ።
መጀመሪያ እዛ ሄድኩና በራሻ ያወረድኩና ና ጠጣ አልኩት። እዛን ቀን ደስ እንዳለው አውሲ ሳህንካ እንደሆነ ባሴን ሲያብጻ ዋው ሳይሆን ወራሻ
በራድ ሻይ ማለት በአንድ እንትን አምስት ብርጭቆ
አራት ምናምን ሲኖ ቡሾች ይቀመጣሉ።
ቡሾች ተቀምጠው
በዛ ጠጣን። ተነሳሁና ሄድኩ። ደስ አለኝ። ከዛ በኋላ በጣም ደስ አለው።
እሱም ደስ አለው።
ጥሩ ሰውዬ ይወደኝ ነበር።
እዚህ ደረጃ ደርሰሃል።
ይወደኝም ነበር። ኋላ ቆጭ እዛ እንዳልኩ እንትና የደጃች ገበየሁ ልጅ ቤት ነበር ያስቀጠርኩት ያኔ።
ደጃች ገበየሁ።
የደጃች ገበየሁ፣ ገበየሁ ቢሞት አተካ ባልቻ መድፍ አገላባጭ ብቻ ለብቻ።
እዛ
የእሱ የልጅ ልጅ ቤት መኪና ነበራት ላይ በላይ ዘለቀ መንገድ። የሙት ልጆቿ የልጇ ልጆች ነበሩት። እነሱን ነበር ማመላልሰው።
እሺ፣ ከድሬዳዋ በቃ ተሰናብተው ወጡ።
ከዛ ደህና ሁኑ ብዬ ከዛ ስወጣ አዲስ አበባ ደርሼ እመጣለሁ ሼካ ልሄድ አለው። ኋላ ቅር አላቸውና ጠየቁኝ። ተስፋዬ አይ እንግዲህ ከመጣም ይመጣል ካልመጣም ነገር ልጁ የሚዋሹ ነገሮች አይደሉም፣ ምን ያደርጋሉ አሉት። እንግዳ ብለው 200 ብር አውጥተው እንግዳ ለመንገድም ለምን ይሆናል 200 ብር? አይ እኔ 8 ብር ከ50 መሄጃ ነው ከ60 ነበረ። በተረፈው ለአንዳንድ ነገር ባወጣው 1 ብር ነው፣ 10 ብር 20 ብር ብያ ይበቃኛል። አልመለስማ 20 ብር ይበቃኛል።
ደሞዙስ?
አይ
አያስፈልግም።
አላውቅም እኔ ትንሽ ፍራንክ አለች።
ምግብ ምናምን ርካሽ ነው። ምንም ችግር የለም።
ምን ችግር አለ? እኔ 1000 ብር ያለኝ ሰው እኮ ነኝ።
አለች እንዲ ያቺ 1000 ብር?
ማን አካታለ ሌላ ተመነዘር ይሄ ያሰላውም የጅማውም 200 300 ብር አልወጣም እኮ።
እንጂ ያቺ 1000 ብር እንዳለች ነው።
አለች። አዎ።
ባላባት ኖታ እርሶ ቀጭን ጌታ።
እንዴ አንድ ኡመር የሚሉት ነበር። ነጋዴዎች ቡና ቤት ታውቀዋለህ?
ነጋዴዎች ቡና ቤት።
ከጣና ፊት ለፊት ጫፉ ላይ አረንጓዴ ቀለም የተቀባች ሱቅ ነበረች። ኡመሬ ብለው ወሎዬ። በቃ አንድ አክል ብሩ እሱ ጋር ነበር ያስቀመጥኩት።
ጣና አሜሪካን ግቢ ነው የሚሉኝ?
አለም አሁን ጣና አሁን ይሰራበት።
እሺ፣ አዎ ነበረ።
አዎ፣ ነጋዴዎች ቡና ቤት እኮ በሱ ፊት ለፊት ነው።
ልክ ነው።
እና ጫፍ ላይ አረንጓዴ ኪዮስክ ነበረች። አሁን ኪዮስክ ኢህአዴግ ሲመጣ ነው ያስነሳት። እና ኡመሬ ይሉት ነበር፣ እሱ ጋር ነበረኝ።
ፈርሶ ህንፃ ተሰራበት።
አሳ ሁለት ሱቅ ክፈት አለኝ በ1000 ብሩ።
ሁለት ሱቅ?
አንድ አለ ሁለት፣ በዚህ አይነት ሱቅ የሱ አይነት ሁለት፣ እቃውም ቤቱንም ታሰራለህ፣ እቃም ትሞላበታለህ። ባስብ ነገ ከሰርኩ እንደሆነ አገሬ ልገባ ነኝ፣ አልከፍትም አልኩት። በልቤ ነው የምለው። ስለዚህ ሹፌርነት ይማራል ብዬ ወደ ሹፌርነት ያዘነበልኩት ለዛ ነው። ኋላ እሷ ጋር ገባሁኝ። እሷ ጋር ገባሁና ልክ 15 ቀን እንደተሰርኩ ያሰላ የሀረር መንጃ ፈቃድ ነው ያለኝና የአዲስ አበባ ልቀይር አልኳት። ለወይዘሮ ገበየሁ አልኳቸው። ልጆቹን የት የሚማረው? ፈረንሳይ ሊሴ ነው። ይሄ አሁን ሊሴ ማለት ገብረ ማርያም ትምህርት ቤት ታውቀዋለህ? ጥቁር አንበሳ የሚባለው።
ቸርችል ጎዳና።
አዎ፣ ከሱ በላይ በኩል ነበር መንጃ ፈቃድ መፈተኛው።
እሺ፣ እዛ ነበር።
ልጆቹን አድርሼ እዛ ገብቼ ቀጠሮ ይዤ ምን ብዬ የአይን ምርመራ ምናምን ምናምን ጨርሼ እሱም በአንድ ወር ሳይሞላ የአዲስ አበባ ቀየርኩኝ። ንፋስ መታኛ። አሁን ያ ልጅ ነው የሚባል ነገር ቀረ።
የአዲስ አበባ ንፋስ መታወት።
ጅማ፣ አሰላ፣ ሀረር ሲል ተለዋወጥኩ።
ሁሉም
ያ የፉሉን የምኑ የምሳ የበጎጥና ምናምን ሁሉ ቀርቷል። አሁን ታጥቦ ሂዷል። Normal ሰው ሆንኩኝ። ኋላ ሰጠኝ፣ መንጃ ፈቃድ ያዝኩኝ። እዛ ቆየሁ። እዛ እንትን ስል ሂጄ መገናኛ ሂጄ እዛ ስፈተን አየኝ እና እሱም ልክ ጥሩ ሹፌር መሆንን ገባው። ትሰራለህ በዚህ መኪና አለ። አዎ፣ እስኪ ንዳ አለ። ስራና መገናኛ ሚኒስቴር አሁን ባህል ሚኒስቴር ያለው እዛ ወሰደኝና አለቃው ሹፌር ይፈልጉ ነበር። አንድ እጅ ቆራጣ ነበሩ፣ አሰግደ ገብረ ማርያም ብለውት ጥሩ ሰው የሀረር ሰው ነበሩ። ወሰድና ይኸው ሹፌር አግኝቻለሁ። የእሱ መኪናም ይሄን አይነት ፎርድ ነው። የሀረሩን የዚህም የዚህም ፎርድ ነው ሶስቱም። ወሰድኩ፣ አገናኘኝ። ደሞዝ ስንት ነው? ደሞዝ 60 ብር ነው አልኩኝ። 50 ብር ነበር የሚከፈለኝ። አይ እኛ እኮ የመንግስት ሰራተኛ 60 ብር አንከፍልም። እኔ እኮ ስራ አለኝ፣ ስራ እፈልጋለሁ የመጣሁት አልኳቸው። ኧረ ኃይለኛ ልጅ ነው፣ ከየት አመጣኸው አለ። ኧረ ኃይለኛ ልጅ ነው፣ ስራ ልፈልጋለሁ የመጣሁት ስለ መንጃ ፈቃድ ለማውጣት ነው የመጣሁት አልኩኝ። እንዴ አልነገርከውም? አልነገርኩትም አሉ። ኋላ አቶ ሰይፉ ድባቤ ተብሎ የእኛ ሀገር ሰው እዣ ናቸው። የባህር ክፍል ረዳት ሚኒስተር ነበሩ። ኋላ እዛ ዋና ኢንስፔክተር ነበሩ ስራና መገናኛ ሚኒስቴር። ከማን ነው የደጃዝማች ታከለ ወልደ ሐዋርያት ልጅ ያገቡ ነበረ። ጃንሆይን ለመገልበጥ አሲረዋል ከተባሉ ሰዎች አንዱ አቶ ሰይፉ ድባቤ ነው። እኚህ ጉራጌው ናቸው።
ሰይፉ ድባቤ።
አዎን፣ የታወቁ ትልቅ ሰው ደግሞ ጀግና ብታያቸው።
አውቃቸዋለሁ።
አዎ። እሳቸው እስኪ አቶ ሰይፉን ጥሩልኝ እስኪ፣ ልዩ ጸሐፊ ናቸው እኚህ ሰውዬ፣ ከምክትል ሚኒስቴር በላይ ናቸው። አቶ ሰይፉ ድባቤ ይመጣሉ። ኩሩ ናቸው፣ ዘናጭ ናቸው፣ ደፋር ናቸው። መጡ፣ እጅ ነሱ። ጤና ይስጥልኝ ጌታዬ፣ መጣሁ። ምን ፈልጓል? ምንድን ነው አለ። አይ ከኛ ጋር እንዲሰራ ግርማ አምቶት ነበረ፣ ስራ ፍለጋ አይደለሁም እያለ እየተገላመጠ ነው። ለምን መጣ ታዲያ? መንጃ ፈቃድ ሊያወጣ። ታዲያ መንጃ ፈቃድ ካወጣ መንጃ ፈቃድ አውጥቶ አይሄድም እንዴ? ምን ያደርጋል እዚህ? አይ ጥሩ ሹፌር ፈልግልን ብዬ ስላልኩት
እኔ ነኝ የጠራሁት።
እኔ ነኝ አስመጣሁት አሉ። ሰውዬ ስለማይፈሩ ነው። አለቃቸው እኮ ነው፣ ስንት ጊዜ አለቃቸው ነው። ኋላ የት ሀገር ነህ አሉ። ጉራጌ ነኝ። የት? ሰባት ቤት። በሰባት ቤት የት? ቻ ነኝ። በቻ ምን ጎሳ ነህ? የቆጡብ። ምን ለሱ ሰውዬ ሽፍታዎች ናቸው። የማን ነው የቆጡብ? ሀገሬ ዳሞታና ይባላል። ዳሞታና ሽፍታ ይሰበስባል የሚባለው እሱ ነው አለ። እውነትም የሽፍታ ተቀባይ ነው ብሎ ብዙ እንትን ይሉት ነበር ቀደም ሲል። ሽፍታ ያከባል። ምክንያቱም ሀገሩ ያው ዋቤ በወዲህ ከሪብ አይደለም። ስለዚህ የመንግስት ወታደርም እንደፈለገ የሚገባበት ሀገር አይደለም። እና ሌላ ደግሞ የመጡት እኮ እዚህ እንትን ካለ ለጦርነት አመቺ የሆነ ቦታ፣ ስትራቴጂ የሆነ ቦታ መያዛቸው ነው። እና የሀላ ማለት ነው ስሙን አውቀዋለሁኝ። አንተ ሙባረክን ታውቀው ነበር? በረምበራስ አጎታችን ናቸው አልኩት። በረምበራስ ሙባረክ ይባላሉ። የአቶ አሰና ማንቆሬ የልጅ እና አሉ። ታዲያ ለምንድን ነው አንተ ከየት ነው የምትሰራው? እንደዚህ እንትና ላይ በላይ ዘለቀ መንገድ ማጋ ወይዘሮ አስካለ ጋር። አስካለ ገበየው የአድማሱ ልጆች ያው እሷ ነች የምታስተምረው አሉ። አድማሱ ይባላል የሞተው ይሳቸው ልጅ የአድማሱ ልጅ የአድማሱ እናት ጋር ነው አሉ። እና ታዲያ አንተ ሴት ጋር እንጂ ወንድ ጋር መስራት አትፈልግም እንዲ አሉ። አይ እኔማ ወንድ ጋር መስራትማ አልጠላም፣ ግን አሁን እኔ ሾፌር መኪና እማራለሁ መንጃ ፈቃድ አወጣለሁ ብዬ መጥቼ መንጃ ፈቃዴን አውጥቼ እንኩ መኪናው ብዬ አልሄድም። ሾፌር ፈልጌ አሮጊት ትልቅ ሴት ናቸው። ሰው የሚሻል ሰው ተክቼ የሚሻል ሰው ካላገኘ በስተቀር እኔ ዝም ብዬማ አልወጣም አለ። ታዲያ ይሄ ነው እንደ አማርኛ አይችልም የምትሉት? አቶ ሰይፉ ናቸው።
ከአማርኛም ቅን የሆነ።
አቶ ሰይፉ ይሄ ነው እንደ አማርኛ አይችልም የምትሉት? በሉ ተናገሩ። ቁጥር እንደዛ አይነት ቁጥር አለ። እዛ ስትመለስና በደንብ አማርኛ የሚችል ነው። ኋላ ከሳቸው ጋር እንግዲህ ሾፌር ስፈልገህ እጠብቅሃለሁ። በመጣ ጊዜ ና። ምን አደርጋለሁ? 60 ብር ነው ካል 60 ብር ከፍልሃለሁ። ተሰናብተን ሄደን መኪናቸው ይዤ ሄድክ። ሾፌር መፈለግ ጀመርኩኝ። ጥሩ ሾፌር አገኘው። በ15 ቀኑ
እዛ አስቀጠሩ።
ትንሽ ሄጄ እዛ ገባሁ። እዛ አስገባሁ። እሳቸው ጋር ስሰራ ጥሩ ሰው ናቸው።
የግል እንጂ የመንግስት ተቀጣሪ አይደሉም። አሁን
የግል ነው። ኋላ ስል አንድ 2 ወር እንደሰራሁ ባለቤቴን አስተምራለሁ። ኋላ ገባሁና ያክስቴ እማ ቤት ባለቤቴን አስተምር ይላል አቶ አሰግድ እንጃ አልኳት። እንደ አጋጣሚ ደግሞ አባቴ ከገጠር መጥቶ እዛ አርፏል።
አክስቶ ጋር።
አዎ፣ ስንነጋገር ሰማና አይ እንግዲህ ሊያስወጣ ይሆናል፣ አንተ ካሁን በኋላ እጅ ካጣራህ ሌላም ቦታ ትቀጥላለህ ትላለች። ኋላ ምንድን ነው የምትጨቃጨው? ምንድን ነው የምትናገሩት? ይላል እሱ። ያው የገጠር አማርኛ በደንብ ይችላል፣ የድሮ አማርኛ። ምንድን ነው የምታወሩት? አይ የሚያሰራው ሰውዬ ባለቤቴን አስተምር ብለውት ሊያስወጣው እንደሆነ ብለን ፈራን። እንዴ ምን ማለታቸው ነው አለ። ይሄ አሽከር አይደለም እንዴ? ንዳ ሲሉት መንዳት፣ አስተምር ሲሉት ማስተማር፣ ሂድ ሲሉት መሄድ እንጂ ምን ምክር ያስፈልገዋል? ለዚህ አንተ ጸባይ ብላሽ ከሆነ ነው እንጂ ካስተማርክለት ዝም ብሎ አይተውህም።
ከአባቶ ግን ታርቀዋል። በቃ።
አሁን በዚህ ነው አልተገናኘንም። የመጀመሪያ ጊዜ ከዛ በፊት አልተገናኘንም ነበር እና አሁን አመለጥኳቸው፣ አለፍኩኝ።
አለፉ።
እና የሀረር አማሮች ጎበዞች ናቸው። አንተ መጥፎ ከሆንክ ነው እንጂ ጥሩ ሰው ከሆንክ ሌላ ቦታ ነው የሚያስቀጥርህ አለ አባቴ። ያኛ አስተምረኝ ስለ ሰዎችን አማክሬ እመጣለሁ ብዬ ነበር ስላንተ። አሁን ተመልስኮ ማግስቱ አማከርክ አለ። አዎ አልኩኝ። ምን አሉ አለ። አይ ከገጠር አባቴ መጥቶ ነበረ፣ የት ሀገር ሰው ነው ብሎ ቢለኝ የሀረር አማራ ነው ብዬ አልኩት። የሀረር አማራማ አንተ መጥፎ ከሆንክ ነው እንጂ ጥሩ ሰዎች ናቸው። ሌላም ቦታ ላይ ያስቀጥርህ ይችላል። በደንብ አስተምር እንጂ አንተ አሽከር አይደለህም ወይ ብሎ አለኝ። አሃ ከሰው ጋር የሚውሉ ናቸው ማለት ነው ሰው እያለ ከሰው ጋር የሚውል ሰው ነው። ከሰው ጋር ይገባል አለ።
አይ
ከሰው ጋር የሚውል ሰው ነው ማለት ነው ይሄ ሰው እያለ ኋላ አለና ሳቀ እና በጣም በደንብ ሳቀ። አንድ የኔ ግልጽነት ይሁን ወይንም
የእርስዎ ግልጽነት ነው። እኔ አይታየኝ።
ሳቀና ቀጠለን ስናስተምር ስናስተምር እኔም ሌላ ከባድ መኪና እንድማር ታዘዘልኝ እዛው። ኋላ እኔ ከባድ መኪና ስማር እሷም ይሄ ሳስተምር እኔም እንትን አልኩ አጠናሁ። ያኛው እሷም አጠናች፣ እሷም መንጃ ፈቃድ አንደኛ ተሰጠ፣ የኔ ሁለተኛ፣ 70 ሰውና 70 ኩንታልና 25 ሰው የሚጭን መንዳት ይችላል የሚል በአንድ እድገት 60 ብር የነበረው እዛ 95 ብር እዛው አስቀጠረኝ።
እንግዲህ አሁን 95 ብር ገብቷል። ይሄ ወደ ሌላ መኪናም ሊሄዱ ነው። ይህንን ታሪክ ደግሞ በቀጣይነት የምናየው ይሆናል። በጣም የሚገርም ነው ጋሽ ነስሩ። የተወደዳችሁ ተመልካቾቻችን፣ እናያለን ብለን የተነሳ ነው የአራት ትውልድ ታሪክን ነው። በእርግጥም የአራቱንም ትውልድ ታሪክ እናያለን። ግን ደግሞ የቀደመችዋን ኢትዮጵያ ገጽታ እያየን ያለ ነው። በዚህ ታሪክ ላይ ብዙ ነገሮችን ተገንዝበናል ብዬ ተስፋ አድርጋለሁ። አንደኛ የቋንቋ ግልጽነት፣ ቋንቋን ለማወቅ በጣም በቀላሉ ዝግጁ የሆነ ሰው ሁሉንም ቋንቋዎችን ለመረዳት ምንም እንደማይቸግረው ይኸው ከሳቸው ተረድተናል። ሌላ የማህበረሰቡ እርስ በርስ መቀራረብ፣ እርስ በርስ መግባባት እና የነበረው አንዱ ብሔር ብሔር የሚባል የዚህ ዘመን አገላለጽ ለዚያኛው ዘመን የሚሰራ ነገር አይደለም። በአንድነት ነበር የሚተያዩት እና ስራ ነበር ሰዎችን ሊያገናኛቸው የሚችለው እና ቅርበታቸው፣ ግልጽነታቸው በጣም የሚያስደስት እንደነበረም አይተናል። በዋናነት የጋሽ ነስሮን ታሪክ ከኋላ ጀምረን አየን። ብዙ ቦታ ሄድን። ጅማንም፣ አሰላንም፣ ሀረርንም፣ አዲስ አበባንም ከሀገር ቤት ጀምረን የመጣነውን ሁሉ አየን። የዛሬውን ከዘና በነር ተነስተን እዚህ አዲስ አበባ ይህንን ሁሉ እንትን አይተን እዚህ ላይ ደርሰናል። ወደ 95 ብር አድገዋል። ከ2 ብር ከ50 ደሞዝ ተነስተው ዛሬ 95 ብር ደሞዝተኛ ሆኗል ማለት የዛኔ ነው የምላችሁ። የዛሬው ፕሮግራም በዚህ ይጠናቀቃል። ሳምንት ከዚህ ቀጥሎ ያለው እናያለን። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።